ሰላም ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ ይዤላችሁ የመጣው በባለፈው ስሰራ ይሄን ዘይት አሰራሩ እንድነግራችሁ ጠይቃችሁ የነበረ ለፀጉራችን እድገት፣ ለፀጉራችን ብዛት፣ ፀጉራችን ለስላሳ እንዲሆን ከምነግራችሁ በላይ ከታጠብነው በኋላ ራሱ ልስላሴው እንዲሁም ደግሞ እድገቱ ከጊዜ ወደ ጊዜ እየጨመረልን እንዲሄድ በጣም ቆንጆ ዘይት ነው ብያችሁ ነበረ። እሱን አሰራሩን እንዲሰራላችሁ ጠይቃችሁ ነበር። በጠየቃችሁ መሰረት አሰራሩን ይዤላችሁ መጥቻለሁ። አሰራሩን ሙሉ ቪዲዮን የምናይ ይሆናል። ወደ ቪዲዮ ከመሄዳችን በፊት ለትህትና ቲዩብ አዲስ የሆናችሁ ልጆች YouTube ቻናሌን subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ገና ስትገቡ ቪዲዮ like ማድረጋችሁን አትርሱ። ከዛ በተጨማሪ ደግሞ ቪዲዮን አይታችሁ ከወደዳችሁት ለጓደኞቻችሁ share ማድረጋችሁንና ሀሳብ አስተያየታችሁን እንዲሁም ደግሞ እንድሰራላችሁ የምትፈልጉትን ቪዲዮ ብትነግሩኝ በጣም ደስ ይለኛል። ይሄንን አሰራሩን የማሳያችሁ ይሆናልኝ። አብረን ቆይ፣ በጣም እንደምትወዱት እርግጠኛ እሺ የተወደዳችሁ እንግዲህ ተመልሼ መጥቻለሁ። አሁን አሰራሩን የምናይ ይሆናል። ከዚች ጋር አጠር ያለች ቪዲዮ በዚህ መልኩ እዚህ ጋር አሳያችኋለሁ ማለት ነው። እዚህ ጋር እያያችሁ እናንተ አሰራሩን መስራት ትችላላችሁ ማለት ነው። የተጠቀምኳቸው ሶስት ነገሮች ብቻ ናቸው። በጣም ቀላልና ሁሉንም ደግሞ ከቤት ውስጥ ማግኘት የምንችለው ነገር ነው። ከምነግራችሁ በላይ ለፀጉራችሁ ብዛት በጣም ነው የሚጠቅመን፣ ለፀጉራችን እድገት እንዲሁም ደግሞ ፀጉራችን በጣም ለስላሳ እንዲሆን ከምነግራችሁ በላይ በጣም ነው የሚጠቅም። የምትመለከቱት የኔ ፀጉር ሁሌ ፀጉርሽ አያድግም ትሉኝ ነበረ። በጣም ነው እያደገ ያለው ከምነግራችሁ በላይ ማለት ነውና የምትመለከቱት የፀጉሬ እድገት በጣም እያደገ ነው። ይሄን ይመስላል ከብዛቱ አንጻር ሁሉ። ልስላሴውን ደግሞ እንደምትመለከቱትኝ እይተኝ እናንተ በጣም እየለሰለሰ ነው ማለት ነው። ሁሉም ቦታ ላይ እንደምታሰቡ እና በጣም ነው እየለሰለሰላችሁ የሚሄድ ከምነግራችሁ በላይ በጣም አሪፍ ነው። እንደምትወዱት ሙሉ percent እርግጠኛ ነኝ። አሁን በቀጥታ አሰራሩን እየነገርኳችሁ እዚህ ጋር ቪዲዮ ስለምታዩ ስለማስቀምጥላችሁ የመጀመሪያው የተጠቀምኩት ሶስት ነገሮች ናቸው ብያችኋለሁ። ሶስቱ ነገሮች የመጀመሪያው ዝንጅብል ነው። ከዛም በተጨማሪ ደግሞ ቁርንፉድ ወይም ደግሞ ቁርንፍል ይሉታል አረቦች፣ ሚስማር የሚሉት ማለት ነው። እና ቁርንፉድ ያስፈልገናል በአማርኛ ቁርንፉድ ስለሚባል። ከዛ በተጨማሪ ደግሞ ጥቁር ቅመም ወይም ደግሞ ጥቁር አዝሙድ ያስፈልገናል። ስለዚህ ሶስት ነገሮች ነው የሚያስፈልገን። አራተኛው ነገርና ዋነኛው ነገር ዘይት ነው ማለት ነው። ዘይት ምን አይነት ዘይት ነው የምንጠቀመው ወይም ደግሞ እንዴት አድርገን ነው የምንጠቀመው የሚለውን እንደምትመለከቱት ከቪዲዮ ላሳያችሁ ነው። አጠቃቀሙ በሙሉ ላሳያችሁ ነው። እዚህ ጋር ምን ምን መጥቀረም እንዳለብን ልነግራችሁ ፈልጌ ነው። ምክንያቱም ዘይቱን በሰራሁበት ሰዓት አጠር ያለ ቪዲዮ ቀርጬ ነበረ። ስለዚህ እሱን እዚህ ጋር አድርጌላችሁ ነው የምነግራችሁ በደንብ። ስለዚህ ከቪዲዮ ይልቅ በደንብ ብታዳምጡ በጣም ነው ደስ የሚለኝ። እሱን ታደርጋላችሁ ማለት ነው። ዝንጅብሉን የመጀመሪያ እንፍቀዋለን እና ፍቀን እንደምትፈልጉት መጠን፣ ለምሳሌ እኔ ለዚህ ለሰራሁት ለዚህ ለሙሉ ብዙ ዝንጅብል ነው የተጠቀምኩትኝ ማለት ነው። ምክንያቱም ይሄ ሙሉ ነው የነበር እስካፉ ድረስ። ስለዚህ ከዛ በኋላ ያው ይሄንን በየጊዜው እየተጠቀምኩ ነው። Treatment ስጠቀም፣ የሩዝ ውሃ ስጠቀም፣ የሽንኩርት ውሃ ስጠቀም፣ የተለያየ ማንኛቸውንም አይነት treatment በምጠቀም ሰዓት ይሄንን እጨምርበታለሁኝ ማለት ነው። ከምነግራችሁ በላይ በጣም በጣም አሪፍ ነው። ይሄንን ተቀብታችሁት እንኳን ማታ በምተኙ ሰዓት ፀጉራችሁን የምትጎረጉሩት ከሆነ ቀብታችሁ ስርስሩን እንኳን ፀጉራችሁን ጎንጎናችሁ አድራችሁ ነገ ጠዋት ብትፈቱተኝ ይበልጥ በጣም አሪፍ ነው የሚያደርገው እንጂ የሚጎዳ ነገር የለውም። ስለዚህ ዝንጅብል እንፍቃለን ወይም ደግሞ ዝንጅብሉን መውገጥም እንችላለን። ካለበለዚያም ደግሞ ካሮት የምትፍቁበት ካለ በካሮት በመፋቂያው ፍቃችሁ እናንተ የምትፈልጉት ይሆናል። ሶስትም ሊሆን ይችላል፣ ሁለትም ሊሆን ይችላል። የዝንጅብሎች ቁራጮች ማለት ነው። እሱን እንትን ካላችሁ በኋላ ቀጥታ እሳት ላይ እንጥደዋለን ማለት ነው። ከዛም በኋላ ጥቁር ቅመሙን እና ቁርንፉዱን ወይም ደግሞ ቁርንፉዱን እንጨምርበታለን ማለት ነው። ሶስቱን ነገሮች ካደረግን በኋላ ዘይት የምትፈልጉትን አይነት ዘይት መጠቀም ይቻላል። የኮኮናት ዘይት፣ የወይራ ዘይት፣ normal ዘይት፣ ማንኛውም ያ ማለት ለምግብነት የምንጠቀመው ከወይራ ዘይት ውጪ ማንኛውም አይነት ዘይት ወይም ችፕስ የምንጠብስበት ማለት ነው። እሱን ዘይት መጠቀም ይቻላል። ምንም ችግር የለም። ችግሩ ከዘይቱ ጋር ሳይሆን ችግሩ ዋናው ነገር የሚያስፈልገን ወይም ደግሞ ለፀጉራችን እድገት የሚጠቅመው ዝንጅብሉና እነዛ ውስጥ የምንጨምራቸው ነገሮች ናቸው። ስለዚህ ማንኛውም normal ዘይት መጨመር ይቻላል። እኔ የተጠቀምኩትኝ እንደምትመለከቱት ይሄ የምትጠቀሙት የኔ የወይራ ዘይት ነው፣ ግን ግማሹ normal ዘይት ነው። ያ ማለት እንዲሞላልኝ ፈልጌ ስለነበረ በሰዓቱ የነበረኝ የወይራ ዘይት ብዙ አልነበረም። እኔ ደግሞ አንድ ጊዜ ነው ብዙ መስራት የፈለግኩኝ እና ዝንጅብሉ ፍሪጅ ተቀምጦ ሊበላሽብኝ ስለነበረ ብዙ ዝንጅብል ስለነበረኝ የተጠቀምኩትኝ በዚህ ሙሉ ነው። ይሄ ደግሞ እንደምትመለከቱት በጣም ብዙ ነው። ስለዚህ ብዙ የወይራ ዘይት ስላልነበረኝ በዚህ ገደማ የሚሆን የወይራ ዘይት ተጠቅሜ ከዚህ በላይ ያለው normal ዘይት ነው የተጠቀምኩትኝ። ዘይቱን እጨምርበታለሁ። ከዛም በኋላ በደንብ ሲንተከተክ፣ በደንብ ሲፈላ፣ በደንብ ሲበስል ዝንጅብሉ እየጠቆረ እንደምታዩት እርጥቡን ዝንጅብሉ ነው የምንጨምረው። ስለዚህ ዝንጅብሉ እየደረቀ በቃ ጭምቅ ያለ ጣዕሙን መዓዛውን በሙሉ ወደ ዘይትነቱ እየቀየረ የላይኛው ደረቅ ይቀርልናል ማለት ነው። ስለዚህ እሱንን አጥለን ነው የምንጠቀመው። አጥለን ሁሉም እንግዲህ ከዚህ ጋር እያያችሁ ስለሆነ ሌላ የምላችሁ ነገር የለኝም። ከዛም በኋላ ይሄንን ዘይት እንደዛ አጥላችሁ ካስቀመጣችሁ በኋላ በማንኛውም ሰዓት መጠቀም የምትችሉበት በጣም ቀላል መንገድ ነው። ምክንያቱም ከምነግራችሁ በላይ ይሄ በጣም ነው የምትወዱት። በእርግጠኝነት በተደጋጋሚ ለአንድ ወር ተጠቀሙት እንኳን ትልቅ ለውጥ ነው የምታዩበት። ግን ደግሞ በደንብ ለውጥ ለማየት ምን ጊዜ ቢሆን 3 ወር መጠቀም ይኖርብናል ማለት ነው። 3 ወር፣ አንድ ወር ከግማሽ፣ 2 ወር እንደዚህ ገደማ መጠቀም የግድ ይኖርብናል። ያ ማለት ትልቅ ለውጥ ለማየት ማለት ነው። ስለዚህ ይሄንን እንደዛ ማድረግ ይቻላል ማለት ነው። በእርግጠኝነት እየተጠቀምሽ አሳይኝ ማለታችሁ ስለማይቀር እኔ እንደዚህ አድርጌ ላሳያችሁ ነው ማለት ነው።
ምንድን ነው የሚያስፈልግ?
እኔ በእርግጥ ፀጉሬን አሁን ልታጠብ አይደለም፣ ነገ ነው የምታጠበው፣ ግን ቢሆንም አሳያችኋለሁ ለእናንተ ማለት ነው። የምትመለከተኝ እንደዚህ ያደረጋችሁ ጫፉን ሁሉ በደንብ እንደዚህ መቀባት ይኖርባችኋል። አሁንም ይሄንን ጫፉን እንደዚህ ያደረጋችሁ ትቀቡታላችሁ። ጫፉን ብቻ ሳይሆን ከዚህ ጋር እንደምትመለከቱት ይሄ እንድታውቁልኝ የምፈልገው ተመልከቱ፣ የሚወጣልኝ ፀጉር ማለት ነው። እንደምትመለከቱት ነው ፀጉር ይሄ ነው፣ ግን ትንንሽ ፀጉር እየወጣልኝ ነው የምትመለከቱት የዚህ እየሞላ ማለት ነው። ስለዚህ ይሄንንም ደግሞ በደንብ ልትቀቡት ይገባል ማለት ነው። እንደዚህ ያደረጋችሁ ታደርጉታላችሁ። ከዛም ተጨማሪ ደግሞ ይሄኛውንም ገጥ እንዲሁም ጫፉ እንዳይረግፍባችሁ የምትፈልጉ በሙሉ ጫፉን ይሄንን በደንብ እንደዚህ እየቀባችሁ ልክ እንደዚህ እያደረጋችሁ ማለት ነው። አሁን ብዙ ጊዜ ፀጉር እንደዚህ ታደርጉት በጣም ብዙ ፀጉር ነው የሚወጣችሁ። ስለዚህ ፀጉር እንዳይወጣችሁ ደግሞ ይሄንን ማድረግ ይኖርባችኋል ማለት ነው። በተለይ ፀጉራችሁ እንዳይወድቅ የምትፈልጉትና ብዛቱንም እንደምትመለከቱት ነው። ከምነግራችሁ በላይ የፀጉር እድገት በጣም ነው እየጨመረ ያለው። ስለዚህ ሞክሩ፣ ተጠቀሙታይ። ይሄንን አጠቃቀሙ እንደዚህ ከተጠቀምን በኋላ እንደዚህ አጠቃቀሙን የሚያስፈልገን ነገር ምንድን ነው? አንደኛ ማታ ሰዓት ከሆነ የተጠቀማችሁት ወይም ደግሞ የተቀባችሁት ጠምጥማችሁ አድራችሁ ወይም ደግሞ ፀጉራችሁን ጎንጉናችሁ ከዛም በኋላ በምታጠቡ ሰዓት በደንብ ትቀቡታላችሁ ማለት ነው። እንደምትመለከቱት በማሲ ሰዓት ራሱ እንደዚህ ይጠቀልላልኝ ማለት ነው። ስለዚህ እኔ አሁን ይሄንን ከእናንተ ጋር ቪዲዮ እንደጨረስኩኝ ከሶስት ወይም ደግሞ ከሁለት ጎነጉነውና ፀጉሬን ነገ መቀቢያ ሰዓቴ ከመድረሴ በፊት ነገ የሚቀባው የሩዝ ውሃ ነው። ስለዚህ ከሩዝ ውሃው ላይ ጨምሬ እቀባዋለሁ ማለት ነው። ይሄን ግን እንደዚሁ እንዳለ ያድራልኝ ማለት ነው ጎንጉኛው። ከዛም በኋላ ስቀባ 1 ሰዓት ወይም ደግሞ 1 ሰዓት ተኩል 2 ሰዓት እንደዚህ ማስቀምጠዋለሁ። እንደነገርኳችሁ ደግሞ ተቀብታችሁ ብዙም ሽታ የለውም። የዝንጅብሉ ሽታ የዛን ያክል አይደለም። በእርግጥ ትንሽ ሽታ አለው፣ ግን ብዙ አይደለም። የምትችሉ ወይም ደግሞ ፀጉራችሁን ገልጣችሁ የማትሰሩ ካላችሁ ውስጥ ውስጡን ብትቀቡትኝ ሳታበዙ ምንም ችግር የለውም ማለት ነው። እኔ ፀጉሬን ገልጭ ስለሆነ የምሰራው ብዙ ጊዜ ቀን ላይ እንትን አይደለም። አሁን ይሄንን ራሱ ነገ በቶሎ ነው የምታጠበው ወይም ደግሞ ሌላ ቅባት በበላይ ጠዋት እቀባበታለሁ ማለት ነው፣ እንዳይሸትብኝ ዝንጅብሉ ማለት ነው። ይሄን ይመስላል ማለት ነው። ቪዲዮ እንደምትወዱት ተስፋ አድርጋለሁ። እዚህ ጋር ስራውን በሙሉ እንዳያችሁት ሙሉ እምነት አለኝ። ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። መልካም ጊዜ።